ዋና ዜናው፣ በጭልጋ ወረዳ የሚንቀሳቀሱ ታጣቂዎች ከመከላከያ ሰራዊቱና ከወረዳው ባለስልጣናት ጋር ውይይት ማድረጋቸው ተገለጸም። የሽንፋ ወንዝን እንገድባለን የሚለው ጸረ ቅማንት ቡድን ከትላንት ጀምሮ ወደ አካባቢው ዕቃ ማጓጓዝ ጀምሮ አልተባለም። እገታና ግድያ ከጎንደር እስከ አይከል ባለው አካባቢ መቀጠሉ ተሰማም። በጎንደርና አካባቢው በምህረት ስም የሚገቡ የታጠቁ ኃይሎች ለህብረተሰቡ ተጨማሪ ስጋት መሆናቸው ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በጭልጋ ወረዳ የሚንቀሳቀሱ ታጣቂዎች ከመከላከያ ሰራዊቱና ከወረዳው ባለስልጣናት ጋር ውይይት ማድረጋቸው ተገለጸም። የውይይቱ ዓላማ እንዴት አድርገን አካባቢውን ወደ ሰላም እንመልሰው የሚል ነው ያሉን የመረጃ ምንጮቻችን፣ ስብሰባውን የመራው ለጊዜው ስሙ ያልተገለጸ የመከላከያ ሰራዊት ጄኔራል መሆኑን ገልጸዋል። የቅማንት ታጣቂዎች በስብሰባው ላይ ካነሷቸው ነጥቦች መካከል ቅማንት ሆናችሁ የቅማንትን አካባቢ እያስተዳደራችሁ ያላችሁ ባለስልጣናት ቅማንት በማንነቱ ምክንያት ሲገደል ለምን ዝም ትላላችሁ የሚለው አንዱ ነው ተብሏል። እኛ ታጥቀን እንድንወጣ ያደረገን የሕግ የበላይነት ባለመከበሩ ነው ያሉት የቅማንት ታጣቂዎች የታሰረ ይፈታ፣ ጥያቄያችን ይመለስ፣ የተዘረፈ ንብረታችን ይመለስ የሚሉና ሌሎች ጠንከር ያሉ ሀሳቦችን አቅርበዋል። የቅማንት አመራሮች በክፋት ሰዎችን እየወነጀላችሁ የምታሳስሩና ስም የምታጠፉትን አሳፋሪ ተግባር ልታቆሙ ይገባችኋል ያሉት ታጣቂዎቹም በቅማንት ምድር ላይ ተሹማችሁ ለቅማንት ሕዝብ ከመስራት ይልቅ በሴራ ተዘፍቃችሁ የምታደርጉትን ተንኮል ካቆማችሁ ከእናንተ ጋር አብረን የማንሰራበት ምክንያት የለም ብለዋል። የቅማንት ሕዝብና እኛ ታጋዮቹ የምንመራው በኢትዮጵያ ሕገ መንግስት ቢሆንም እናንተ የወረዳ ባለስልጣናት ከኋላ ኪሳችሁ እየመዘዛችሁ የምትመሩበት የግል ሕገ መንግስት ያላችሁ ይመስለናል ሲሉ ታጣቂዎቹ በአጽንኦት ተናግረዋል። ትላንት 1.4 ሚሊዮን ብር ከፍለው በግፍ የተገደሉ ቅማንቶችን ደም ለመመለስ በጣም ቀላል ነው። በብዙ እጥፍ ቁጥር ያለውን የአማራ ተወላጅ መግደል አያቅተንም ያሉት ታጣቂዎቹ ነገር ግን ይህ ዘላቂ ሰላም እንደማያመጣ ስለምናውቅ ትተነዋል ብለዋል። የአማራ ታጣቂ ቅማንቶችን አውላላ ላይ በግፍ እየገደለ በመሆኑ የመተማ አካባቢ ተጓዥ በአብራጅራ በኩል አድርጎ በትክል ድንጋይ ወደ ጎንደር መሄድ ጀምሯል ያሉት ታጣቂዎቹም ትክል ድንጋይ የኛ መሬት መሆኑን ያወቁት አይመስልም ሲሉ ያላቸውን ሰላም ፈላጊነት በግልጽ አሳይተዋል ተብሏል። በስብሰባው ማደማደሚያ አካባቢ ባለስልጣናት እኛ በወረዳው ውስጥ አትንቀሳቀሱ አላልንም፣ ነገር ግን የምትንቀሳቀሱበትን አካባቢ ያሳውቁን ሲሉ መናገራቸውን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ገልጸዋል። በጉዳዩ ላይ አስተያየት የሚሰጡ ወገኖች ወረዳው የሚሰራው የነ ደሳለኝ ጣሰውን ጽንፈኛ ተልዕኮ ተቀብሎ በመሆኑም ታጣቂዎቹና አቶ አዛናውን አምነው እንዳይዘናጉና ለአደጋ እንዳይጋለጡ ሲሉ አስጠንቅቀዋል። ቅማንትን ለማጥፋት ሌት ተቀን የሚንደፋደፈው የአማራ ጽንፈኛ ካድሬዎች ቡድን ምንም ያክል ጭራውን እየቆላ በተላላኪዎቹ በኩል ለቅማንት ሕዝብ የሚያስብ መስሎ ቢሰብክም የሴራ ሰይጣናዊ ተግባሩን አይረሳም ተብሏል። የቅማንትን ኮሚቴና ታጣቂዎች ታህሳስ 8 ቀን 2015 ዓ.ም በሽማግሌዎች አታሎ ምህረት ግቡ ካለ በኋላም መሳሪያቸውንና ትጥቃቸውን ከመቀማት አልፎ በርካቶችን እስር ቤት እንደዘፈዘፋቸው መዘንጋት የለበትም ሲሉ በርካቶች ይመክራሉ። ቅማንቱ የሰለሞን ስርወ መንግስት የተባለው ስግብግብ ቡድን ከተመሰረተበት የዛሬ 750 ዓመታት ጀምሮም ለመከራ እየተዳረገ የመጣው የአማራ ጽንፈኞችን ሰለሞናዊ ሴራ በየዋህነት እየተቀበለ በመኖሩ ነው የሚሉት ወገኖች የቅማንት ሕዝብ ካሳለፈው ረጅም የመከራ ዘመን መማር አለበት በማለት ተናግረዋል። የሽንፋ ወንዝን እንገድባለን የሚለው ጸረ ቅማንት ቡድን ከትላንት ጀምሮ ወደ አካባቢው ዕቃ ማጓጓዝ ጀምሮ አልተባለም። የቅማንትን ሕዝብ ከቋራና መተማ ወረዳዎች ሙሉ በሙሉ ያፈናቅልልናል በሚል የአማራ ጽንፈኞች ከ2007 ዓ.ም ጀምሮ ያቀዱትና ሲሞክሩት የቆዩትን የሽንፋ ወንዝ ፕሮጀክት ለመጀመር በሚል ከትላንት ጀምረው ዕቃ ማጓጓዝ መጀመራቸውን የጉባኤ ከተማ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ፕሮጀክቱ በሚያርፍበት ቀጠና የሚኖረውን ሕዝብ ይሁንታ ሳያገኝ ፕሮጀክት ለመተግበር እየተንደፋደፈ ያለው የአማራ ጽንፈኞች ቡድን ከነኮሎኔል አንተነህ ከፈለ ጋር በማሴር ጉዳዩን የሚያስፈጽም በርካታ ቁጥር ያለው የመከላከያ ሰራዊት ጉባኤ ከተማ ላይ አምጥቶ ማስፈሩ ታውቋል። ባሳለፍነው ሰኞ የሚመለከታቸውን ወገኖች አግልሎ የማይመለከታቸውን ሰዎች በመሰብሰብ ሽንፋን ልንገድበው ነው በማለት ሲደሰኩር የዋለው የምዕራብ ጎንደር ካድሪም የመጨረሻ ሙከራ ያለውን ሴራውን ለመተግበር ተንቀሳቅሷል ተብሏል። የአንድን ፕሮጀክት አካሄድ ያልተከተለን የሴራን ውጥን ለመተግበር የሚሯሯጠው ጽንፈኛው ቡድን ወደ አካባቢው ጭኖ ያስገባውን ቁሳቁስ የጉባኤ ቀበሌ ተቀብሎ እንዲጠብቅለት ጠይቋል ተብሏል። ህብረተሰቡን ሳታወያዩ በጉልበት እያደረጋችሁት ያለው አካሄድ ጭራሽ ተቀባይነት የለውም በማለት ነዋሪዎች እያሳሰቡ ቢሆንም የህዝቡን አቤቱታ ወደ ጎን ትቶ ጥድፊያ ላይ ያለው ጽንፈኛ የህዝቡን ጥሪ ጆሮ ዳባ ልበስ ብሎታል ሲሉ የመረጃ ምንጮቻችን ገልጸዋል። ጽንፈኛው ቡድን ህብረተሰቡን ዝም ለማስባል በርካታ ስልቶችን ይጠቀማል ያሉት ነዋሪዎች በፕሮጀክቱ ምክንያት የሚፈናቀል በርካታ ህዝብ ስለመኖሩ በፍጹም አይናገርም ብለዋል። ከዚህ በተጨማሪ የቅማንት ኮሚቴ ሊፈታ ነው፣ ጥያቄውም ተስተካክሎ ሊመለስላችሁ ስለሆነ ልማቱን አትቃወሙ የሚል ፕሮፓጋንዳ እያስወሩ መሆኑ ተሰምቷል። በሌላ በኩል ገንዘብ ሰጥተው ያሰማሩት አንዳንድ ካድሬ አሁን በዚህ ሰዓት ፕሮጀክቱን ሊሰሩት ሳይሆን ጀምረው ሊተውት ስለሆነ ዝም ብለን እንመልከታቸው የሚል የማዘናጊያ ወሬም እያናፈሱ መሆናቸው ተሰምቷል። ክልሉ በፕሮጀክቱ ስም ገንዘብ አውጥቶ ስለበላ ያንን ለመሸፈን ጀምሮ ለማሳየት ፈልጎ ነው የሚል ፕሮፓጋንዳም እየነዙ ናቸው ተብሏል።
እውነታው ግን በ2007 ዓ.ም ተረቆ በ2008 ዓ.ም ሊተገበር የተሞከረው የአማራ ጽንፈኞች ፕሮጀክት ዋና ዓላማው የቋራና መተማ ቅማንቶችን ከአካባቢው ሙሉ በሙሉ በመበተን የቅማንቶችን ጥያቄ ማበላሸት ነው ሲሉ የቅማንት ታጋዮች እየተናገሩ ናቸው። ፕሮጀክቱ ይፈጸም አይፈጸም የአማራ ጽንፈኞችን አይገዳቸውም የሚሉ ወገኖች በበኩላቸው ዓላማው ቅማንትን ከሁለቱ ወረዳዎች በማጽዳት የ69 ቀበሌ አስተዳደርን መስርቶ ቅማንትን መበቀል ነው ብለዋል። መላ የቅማንት ሕዝብ ጉዳይን በአጽንኦት በመመልከት ይህን የአማራ ጽንፈኞች ሴራን ማስቆም ያስፈልገዋል ተብሏል። እገታውና ግድያው ከጎንደር እስከ አይከል ከተማ አካባቢ መቀጠሉ ተሰማም። ከጎንደር እስከ አይከል ባለው አውራ ጎዳና የተለያዩ ቦታዎች የሚደረገው እገታና ግድያ ዛሬም ተጠናክሮ መቀጠሉን የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ባሳለፍነው ሐሙስ ከረፋዱ 4 ሰዓት ላይ ከአይከል ወደ ጎንደር በመኪና ሲጓዙ በነበሩ ሰዎች ላይ በተፈጸመ ጥቃት አንድ ሰው ሲገደል ሶስት ሰዎች ክፉኛ መቁሰላቸው ተረጋግጧል። ድርጊቱን የፈጸመው በአካባቢው የሚንቀሳቀሰው ፋኖ የተባለ ጽንፈኛ መሆኑን የገለጹልን የመረጃ ምንጮቻችን ጥቃቱ የደረሰው በአይከልና በሆና መካከል በሚገኘው አደዛ የተባለ ቦታ ላይ መሆኑን ገልጸዋል። በጥቃቱ የመቁሰል አደጋ የደረሰባቸው ወገኖች ወደ አይከል ሆስፒታል ተወስደው ሕክምና እየተደረገላቸው መሆኑ ታውቋል። በተያያዘ ዜና ትላንት የካቲት 7 ቀን 2017 ዓ.ም ከጎንደር ወደ ጭልጋ ሲጓዙ የነበሩ አምስት ሰዎች አይምባ ከተማ አካባቢ በፋኖ ኃይል ታግተው መወሰዳቸው ተሰምቷል። የታገቱት አንድ ሹፌርና አራት ተሳፋሪዎች ሲሆኑ እስካሁን በምን ሁኔታ ላይ እንዳሉ የታወቀ ነገር የለም የሚሉት የመረጃ ምንጮቻችን ከቅርብ ጊዜ ወዲህ እገታው ተጧጥፎ መቀጠሉ ጽንፈኛው አማራ መንግስት በቅማንት ሕዝብ ላይ ያቀደው አዲስ የጥፋት ፕሮጀክት እንዳለ ያመላክታል ብለዋል። የምዕራብ ጎንደር ዞን ጽንፈኞች ሽንፋ ላይ ግድብ ልንጀምር ነው ብለው መሯሯጥ ከጀመሩበት ቀን ጀምሮም በተለያዩ አካባቢዎች በቅማንት ተጓዦች ላይ የሚደረገው ግድያና እገታ ተጠናክሮ ቀጥሏል ተብሏል። ህብረተሰቡን በተለያዩ መንገዶች በማሳቀቅ እነርሱ የሚፈልጉትን የ69 ቀበሌ ለመመስረት ነው ይህን አዲስ ሴራ የጀመሩት የሚሉት ወገኖች በበኩላቸው ከቀናት በፊት አውላላ ላይ ታግተው ሰንብተው 1.4 ሚሊዮን ብር ከከፈሉ በኋላ የተገደሉት ቅማንቶች ለዚህ አይነተኛ ማሳያ ናቸው ሲሉ ገልጸዋል። አሁን የተጀመረውን አዲስ ጸረ ቅማንት ዘመቻ በአግባቡ በመረዳት የቅማንት ማህበረሰብ ከቦታ ቦታ የሚያደርጋቸውን እንቅስቃሴዎች እንዲገታና የግድ መንቀሳቀስ ካለበትም ጥንቃቄ በተሞላበት መንገድ እንዲሆን የቅማንት መብት ተሟጋቾች አሳስበዋል። እንደዚህ አይነት የጥቃት አመላካች ፍንጮች እየተበራከቱ ሲመጡ መላው የቅማንት ህዝብ በሚችለው አግባብ ራሱን አደራጅቶ ሊፈጠሩ የሚችሉ ጥቃቶችን መመከት አለበት ተብሏል። ከጎንደር እስከ መተማ ባለው መንገድ የሚደረግ ማንኛውም አይነት ጉዞ በጥንቃቄ መከወን አለበት የሚሉ ወገኖች በበኩላቸው የክልሉ መንግስት የአካባቢውን ሰላም ከመጠበቅ ይልቅ ማደፍረስን መርጦ እየተንቀሳቀሰ በመሆኑም ሁሉም ሰው አስፈላጊውን ጥንቃቄ መውሰድ እንጂ መንግስት ይጠብቀኛል ብሎ መዘናጋት የለበትም ብለዋል። በተለያዩ የቅማንት አካባቢዎች የሚደረገው ጥቃት ዛሬም ተጠናክሮ ቀጥሏል የሚሉት የመረጃ ምንጮች በተለይም ደግሞ በጎንደር ዙሪያ የሚኖሩ ቅማንቶች ባልተቋረጠ ስቃይ ውስጥ ነው ፍዳቸውን እየቆጠሩ እንደሆነ ተናግረዋል። በጎንደርና አካባቢው በምህረት ስም የሚገቡ የታጠቁ ኃይሎች ለማህበረሰቡ ተጨማሪ ስጋት መሆናቸው ተገለጸም። መንግስት በምህረት ስም እያስገባ ለተወሰኑ ቀናት የታድሶ ስልጠና ከሰጠ በኋላም በቀጥታ ወደ ማህበረሰቡ እንዲቀላቀሉ መፍቀዱ ተጨማሪ ወንጀሎችን እንዲፈጽሙ በር ከፍቶላቸዋል ተብሏል። ከዚህ በፊት ጃኖ ቅማንት ሚዲያ ደጋግሞ ሲዘግብ እንደነበረው ከታድሶ ስልጠና በኋላ የኮሪደር ልማት ሳይቀር የሚያስጎበኛቸው ራሳቸውን የአማራ ፋኖ ሲሉ የሚጠሩ ጽንፈኛ ታጣቂዎች ወደ ማህበረሰቡ ከተቀላቀሉ በኋላ ከዚህ በፊት በድለውናል ባሏቸው ግለሰቦች ላይ የበቀል እርምጃ የመውሰድ፣ እገታና ዝርፊያ የመፈጸም ሙከራዎችን እያደረጉ መሆኑ ይታወቃል። ዛሬ በአማራ ክልል ሚዲያዎች በመንግስት ሲሰጥ የሰነበተውን የታድሶ ስልጠና አጠናቀው መንግስት በጎንደር ከተማ የሰራቸውን የልማት ስራዎች ጎበኙ በሚል ዘገባ የተሰራላቸው ታጣቂዎች አብዛኞቹ ከ2011 ዓ.ም ጀምሮ በጎንደር ከተማ ቀበሌ 18 አዘዞ ቁስቋምና በከተማው ዙሪያ ባሉ ቅማንቶች ላይ በተፈጸመው ዘር ተኮር ጭፍጨፋ ግንባር ቀደም ተሳታፊና አስተኳሽ የነበሩ ናቸው ያሉን የጉዳቱ ሰለባዎች ስንት ወንጀል ከፈጸሙ በኋላ በሕግ መጠየቅ ሲገባቸው አሁንም ወደ ነበሩበት እንዲመለሱ መደረጉ ከፍተኛ ስጋት ፈጥሮብናል ብለዋል። ከዚህ በፊት በምህረት ስም የገቡ በርካታ የፋኖ ታጣቂዎች አብዛኞቹ በተለያዩ መንግስት የጸጥታ መዋቅሮች ውስጥ ገብተው የቀደመውን ህገወጥ ተግባራቸውን ህጋዊ ሽፋን ሰጥተው እየተገበሩት ነው የሚሉት አስተያየት ሰጪዎች ይህን የሚያደርጉት ደግሞ የአካባቢው ባለስልጣናት ናቸው ሲሉ ጠቁመዋል። የአካባቢው ጽንፈኛ ባለስልጣናት የሚፈልጉት ራሱን የአማራ ፋኖ ብሎ የሚጠራው ታጣቂ ቡድን በምህረት ስም ለመንግስት እጁን ሰጥቶ ከጎናቸው እንዲሰለፍና በተንጠልጠል ላይ ያለውን የቅማንት ህዝብ የራስ አስተዳደር ጥያቄ አፍኖ እንዲያስቀር እንዲሁም በወልቃይት ጉዳይ ከትግራይ ኃይሎች ጋር እንዲዋጋላቸው መሆኑ ሳይታለም የተፈታ ነው ተብሏል። መሬት ላይ ያሉ ተጨባጭ ማስረጃዎች እንደሚያሳዩት ከሆነ ደግሞ በጎንደር ቀጠና የሚንቀሳቀሰው ፋኖ ከሌላው የክልሉ አካባቢ አንጻር ሲታይ ከመንግስት ጋር አብሮ ለመስራት ፍላጎት ያለው ከመሆኑ ባሻገር አብዛኛውን በምህረት ስም መንግስትን የተቀላቀለ ሲሆን በተለይም በቅማንትና በወልቃይት አጀንዳዎች ጉዳይ ከአማራ ብልጽግና ባለስልጣናት ጋር ሊነጣጠሉ የማይችሉ የአንድ ሳንቲም ሁለት ገጽታ የሆነ የጋራ ስሜት አላቸው። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።